ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ ስኬታማ ሕይወት ከሚለው መጽሐፍ ላይ የተወሰዱ አስተማሪ ያልኳቸውን ትምህርቶች ወደ እናንተ ይዤ መጥቻለሁ። እስከ መጨረሻውም ድረስ አብራችን ቆዩ። መፍራት ስትጀምሩ መኖር ታቆማላችሁ። ፈራችሁም አልፈራችሁም መኖራችሁ ካልቀረ ገና ለገና እሞታለሁ በሚል ፍርሃት ታስራችሁ ከምትኖሩ ቀና ብላችሁ ብትኖሩ ይመረጣል። ፈራችሁም አልፈራችሁም መነገዳችሁ ካልቀረ ገና ለገና እከስራለሁ በሚል በፍርሃት ታስራችሁ ከምትነግዱ በአዎንታዊነት ተነቃቅታችሁ ብትነግዱ ይሻላል። ፈራችሁም አልፈራችሁም መማራችሁ ካልቀረ ገና ለገና ፈተና ወድቃለሁ በሚል ፍርሃት ታስራችሁ ከምትማሩ እችላለሁ በሚል እምነትና ትጋት ብትማሩ የላቀ ነው። ፈራችሁም አልፈራችሁም አንድን ሰው ማፍቀራችሁ ካልቀረ ገና ለገና ይገፉኛል በሚል ፍርሃት ታስራችሁ ከምታፈቅሩ ጤናማ በራስ መተማመን ይዛችሁ ብታፈቅሩ እጅግ ተመራጭ ነው። መፍራት ስትጀምሩ መኖር ታቆማላችሁ። ቀና ብላችሁ መኖር ስትጀምሩ ደግሞ መፍራትን ታቆማላችሁ። ወደዛ ርቃችሁም ትጥሉታላችሁ። ቀና ብላችሁ ኑሩ እንጂ ከቶን አትፍሩ። ባንተ ውስጥ ያንተን እድገት የሚቃወም ትልቅ ጭራቅ አለ። ከድህነት እንድታመልጥ አይፈልግም። ከመጥፎ ጓደኞች ስትሸሽ ያመዋል። ከሱስ ስትርቅ ይጨንቀዋል። ፍላጎቱ ለጊዜያዊ ደስታ ጊዜያዊና ኃይልህን በከንቱ እንድታባክን ነው። በተለይ አዲስ ነገር ስትሞክር ይንጫጫል። ይህን ማድረግ አደጋ አለው። ጎመን በጤና ነው፣ ውሃ ትከስራለህ፣ ይሳቀብሃል በማለት አዛኝ መስሎ እንደ ሐውልት ያስቆምሃል። በጊዜ ሂደትም ወደ ኋላ ጎትቶ ይጥልሃል። በገዛ ራስህ ሕይወትም አቅም ታጣለህ። እሱ ንጉሥ፣ አንተ ባሪያ ትሆናለህ። ባርነት አልሰለቸም። የራስህን ሕይወት ንጉሥ ለመሆን አላማርህም። ከጭራቁ እስር ቤት ነፃ መውጣትስ፣ በፈለግከው ሰዓት የፈለግከውን ነገር ማድረግስ፣ የራስን ሕይወት መኪና መሪ መጨበጥስ፣ ህልምን አሳክተ ከስኬት ተራራ ጫፍ መሆንስ አያጓጓህም ወይ? መልስ አዎ ከሆነ በመጀመሪያ በውስጥ ያንቀላፋውን ጀግና ቀስቅሰው። ባንተ ውስጥ ያንቀላፋ ምንም ነገር ማድረግ የሚችል ጀግና ሰው አለ። ይህ ጀግና ፈጣሪን የሚመስል ገራሚ ኃይል ነው። ይህንን ኃይል ማድመጥ ጀምር። የጭራቁን አቅምና ኃይል ከውስጥ ነቅሎ ይጥለዋል። ጭራቁ ማንነት ፈሪ ነው። ጀግናው ማንነት በአማኝ ነው። ጭራቁ ማንነት ሰነፍ ነው። ጀግናው ማንነት ትጉ ነው። ጭራቁ ማንነት ሰው ምን ይለኛል ይላል። ስህተትን ይፈራል። ፍጹም መስሎ ለመታየት ይሞክራል። ጀግናው ማንነት ግን እኔ ራሴን ምን እላለሁ፣ ፈጣሪስ ምን ይለኛል ይላል። ፍጹም መስሎ የመታየት ምኞት የለውም። እሱ የህይወት ዘመን ተማሪ ነው። ጭራቁ ማንነት ጊዜያዊ ደስታን ብቻ ይፈልጋል። ጀግናው ማንነት ግን ረጅሙን የውስጥ ሰላም፣ ፍቅር፣ ውስጣዊ ደስታና ስኬት ይሻል። የላቀ አስተሳሰብና ክህሎት በማስቀደም ሁልጊዜም ስኬትን እንጎናጸፈው። ያው እንደተመለከታችሁት በውስጣችን ትልቅ የሚያዳክመን ኃይል አለ። ያንን ኃይል ደግሞ ማሸነፍ የሚችል ትልቅ እንደዛው ሌላው በተቃራኒው ኃይል አለ ማለት ነው። ይህንን ኃይል መቀስቀስ እንዳለብን ያው ተማምረናል ማለት ነው። አሁን ደግሞ በቀጣይ መወስዳችሁ ሁለቱ የችግር ቀን ስህተቶች ይሰኛል። ወደ እሱ ወስዳችኋለሁ። ሁለቱ የችግር ቀን ስህተቶች። ሁላችንም ቢሆን እንደ ማንኛውም ሰው በጣም አስቸጋሪ በሆነና እጅግ በሚሞግተን ሁኔታ ውስጥ እናልፋለን። ምናልባት በእድሜያችሁ ገና ወጣት ከሆናችሁና ይህች ዓለም ለሁላችንም ጊዜዋን እየጠበቀች የምታቀብለንን የህይወት ውጣ ውረድ ብዙም ካልቀመሳችሁ፣ በሰው ጥላ ስር ከመኖር ወጣ ብላችሁ የራሳችሁን ውሳኔ እየወሰናችሁ የራሳችሁን ኑሮ መምራት ስትጀምሩ ትደርሱበታላችሁ። በአሁን ጊዜ ከባድ በሆነ ሁኔታ ውስጥ በማለፍ ላይ ካላችሁ እነዚህን ሁለት የችግር ቀን ስህተቶች ከመስራት ራሳችሁን እንድትጠብቁ ልምከራችሁ። የመጀመሪያው ስህተት አሁን ያለንበት አስቸጋሪ ሁኔታ በእኛ ላይ ብቻ እንደደረሰ ወይም የኛ ሁኔታ ከሌላው ለየት ያለና የከፋ እንደሆነ ማሰብ ነው። አንድ ነገር አንዘንጋ። አሁን እኛ በምናልፍበት አስቸጋሪ ሁኔታ ውስጥ በሚሊዮን የሚቆጠሩ ሰዎች ከዚህ በፊት አልፈውበታል፣ በማለፍ ላይ ናቸው፣ ወደፊትም ያልፋሉ። አንዳንዶች ከዚህ ችግር ባነሰ ችግር ደክሞ ሲወድቁ፣ ሌሎች ደግሞ ከዚህ ችግር እጅግ በገዘፈ ሁኔታ ውስጥ አልፈው እንኳን በብርታት አሸንፈው ይሄዳሉ። ሁለተኛው ስህተት አሁን ያለንበት አስቸጋሪ ሁኔታ በቶሎ የማይበርድ፣ የማያቆምና ረጅም ጊዜ የሚቆይ እንደሆነ የማሰብ ስህተት ነው። በአንድ አስቸጋሪ ሁኔታ ውስጥ ስናልፍ ጊዜው ረጅም እንደሆነ ይሰማናል። ይህ የተፈጥሮ ሕግና የሰው ባህሪ ነው። በሌላ አገላለጽ የሚጣፍጥ ነገር ቶሎ ያለቀ ይመስላል፣ የሚመር ነገር ደግሞ ቶሎ ያለቀ አይመስልም። ስለሆነም የምታልፍበት አስቸጋሪ ሁኔታ ረጅምና የማያልቅ እንደሆነ ከማሰብ መለስ በሉና ይህ ሁኔታ ያልፋል የሚል ተስፋን በመያዝ ወደፊት ወደፊት ብቻ መገስገስን ለሁልጊዜም የሕይወታችሁ መርህ አድርጉት። እንግዲህ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት እነዚህን ትምህርቶች ነው ማለት ነው። ያው ብዙዎቻችን ስኬታማ እንዳንሆን ከሚያደርጉ ነገሮች መካከል የመጀመሪያው ፍርሃት ነው። መጀመሪያ እንደተነጋገርነው አንድን ነገር የመሞከር ፍርሃት፣ ንግድ ስናስብ እከስራለሁ፣ ብከስርስ ምንድን ነው የምሆነው የሚለው ፍርሃት አንድን ነገር እንዳንጀምር የሚያደርገን ነገር ነው ማለት ነው። የሆነ ነገር እናስብና ብወድቅስ ደግሞ ብለን እናስባለን። ትምህርትን ጀምርና ፈተናዎቹን ባላልፍ ደግሞ እንደገና ያንን ክፍል ብደግምስ ብለን እንፈራለን። ከፈራን ደግሞ ሁልጊዜም የማንሞክር ነው የምንሆነው፣ ፈሪዎች ነው የምንሆነው። ስለዚህ ደግሞ ፈሪ ሰው ደግሞ ስኬታማ መሆን ስለማይችል ሁልጊዜም ፍርሃታችንን አሸንፈን ግስጋሴያችን ወደፊትና ወደፊት መሆን አለበት ማለት ነው። ፍርሃታችንን ካሸነፍነው ነገሮችን እንሞክራለን። ነገሮችን ሞክረን ባይሳኩ እንኳን ይሳካሉ። ነገር ግን ባይሳኩ እንኳን ከዛ ነገሮች ምንድነው ያጠፋነው የሚለውን ትምህርት ወስደን በቀጣይ አሻሽለን መተን የበለጠ ስኬታማ እንሆናለን ማለት ነው። ስለሆነም ፍርሃታችንን ማስወገድ መቻል አለብን ማለት ነው። በሁለተኝነት የተማማርነው በውስጣችን ትልቅ እምቅ ችሎታ አለን። ሁላችንም የራሳችን መክሊት አለን። ይህንን መክሊት ግን እንዳንጠቀምበት ቆፍረን እንድንቀብረው የሚያደርግ ክፉ ኃይልም አለ። ያንን ክፉ ኃይል ማሸነፍ መቻል አለብን። የስጋ ፍቃድ አለ፣ ክፉ መናፍስቱ አሉ። ያንን ነገሮች አሸንፈን ስንገኝ የውስጣችንን እምቅ ኃይል፣ የውስጣችንን እግዚአብሔር የሰጠንን መክሊት በአግባቡ ከተጠቀምን ስኬታማ የማንሆንበት አንዳችን ምክንያት የለም ማለት ነው። ስለዚህ በውስጣችን የተኛውን ታላቅ ኃይል መቀስቀስ መቻል አለብን። ይህን ክፉ ጭራቅ ደግሞ አንተ ዝም በል ብለን መንገዳችንን በታላቁ ኃይል ልናደርገው ይገባል ማለት ነው። እንግዲህ ውድ ቤተሰቦቼ እነዚህ ነገሮች ለእናንተ ይዤ ቀርቤያለሁ ማለት ነው። ዛሬ ይህ ትምህርት አስተማሪ ነው፣ ሌሎችንም ይጠቅማል ብላችሁ ካሰባችሁ ለሁሉም ይዳረስ ዘንድ share ና like እንደተለመደው አይረሳ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።